በሀገሪቱ በመጪው ክረምት ለሚተከሉ ችግኞች እየተደረገ ያለው ዝግጅት ለአርሶ አደሩ ኢኮኖሚያዊ ጠቀሜታ በሚሰጡ ጉዳዮች ላይ ትኩረት ማድረጉን የግብርና ሚኒስትር ኡመር ሁሴን አስታወቁ። የግብርና ሚኒስትር ኡመር ሁሴን ከሌሎች ከፍተኛ የፌዴራልና የአማራ ክልል አመራሮች ጋር በደቡብ ወሎ ዞን ቃሉ ወረዳ ለተከላ እየተዘጋጀ ያለ የቆላ ፍራፍሬ ችግኝን ተመልክተዋል። ሚኒስትሩ ኡመር ሁሴን በዚሁ ጊዜ እንዳሉት እንደ ሀገር በመጪው ክረምት በአጠቃላይ 6 ቢሊዮን ችግኝ ለመትከል ታቅዶ እየተሰራ ነው። ለተከላ እየተዘጋጁ ያሉ የቡና፣ የቆላና የደጋ ፍራፍሬዎች የአርሶ አደሩን ኑሮ ለመቀየር ከፍተኛ አስተዋጽኦ ያላቸው በመሆኑ ሁሉም አስፈላጊውን ድጋፍ በማድረግ እንዲረባረብ አሳስበዋል። በምስራቅ አማራ ቀጠና ያለውን አቅም አሟጦ ለመጠቀምና አርሶ አደሩን በተግባር ተጠቃሚ ለማድረግ በቅንጅት በመስራት የታየው መልካም ጅማሮ ተጠናክሮ መቀጠል እንዳለበትም አመልክተዋል። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው እንዳሉት በክልሉ 18 ሚሊዮን የሚሆን ቡና፣ የቆላና የደጋ ፍራፍሬ ችግኞችን ለመትከል ዝግጅት እየተደረገ ነው። ችግኞቹን በ19 ሺህ ሄክታር መሬት ላይ ለመትከል የተቀናጀ ዝግጅት እየተደረገ መሆኑንም ተናግረዋል። ለተከላ እየተዘጋጁ ካሉት ችግኞች ውስጥ 10 ሚሊዮን የቡና፣ 7 ሚሊዮን የቆላ ፍራፍሬ ተክሎች ሲሆኑ ቀሪው የደጋ ፍራፍሬ መሆኑን አስረድተዋል። ምክትል ቢሮ ኃላፊው አክለውም ከቡና ቀጥሎ አቮካዶ፣ ማንጎ፣ ሙዝና አፕል ከፍተኛውን ድርሻ እንደሚይዙም አብራርተዋል። እየተዘጋጁ ያሉት የቡና፣ የቆላና የደጋ ፍራፍሬ ችግኞች በአርሶ አደሮች ማሳ፣ በባለ ሀብቶች፣ በመንግስታዊና መንግስታዊ ባልሆኑ ተቋማትና በሌሎችም አካባቢዎች እንደሚተከሉ ጠቁመዋል።